በግጭት ወቅት ሰዎች የማህበራዊ፣ የስነ ልቦናና የአእምሮ ጤና ችግር እንዳይገጥማቸው የጤና ባለሙያዎች ለሁሉም የጤና አገልግሎት እንዲሰጡ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ጥሪ አቀረበ። ወቅቱ በአማራ ክልል ድጋፍ የሚያስፈልግበት በመሆኑ የጤና አገልግሎቱ ተደራሽ እንዲሆን የመንግስታቱ ድርጅት ተወካዮችና የጤና አጋር ድርጅቶች ድጋፍ እንዲያደርጉም ጥሪ ቀርቧል። ጌታቸው ስንታየው።
የህብረተሰብ ጤና አደጋዎች ሲባል ሰው ሰራሽና የተፈጥሮ ሲሆኑ፣ በአብዛኛው የተፈጥሮ አደጋዎች የሚባሉት ከጎርፍ ጋር ተያይዞ የሚከሰቱ የጤና ችግሮች፣ የውሃ መበከልና ወረርሽኝ ከተፈጥሯዊ የህብረተሰብ ጤና አደጋዎች መካከል የሚጠቀሱ ሲሆን፣ ከሰው ሰራሽ አደጋዎች አንጻር ደግሞ እንደኛ ሀገር ግጭት ነው የሚሉት የአማራ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ መሰረታዊ የጤና አገልግሎት እንዲያገኝ ማንኛውም አካል ሊተባበር ይገባል ብለዋል።
መሰረታዊ የጤና አገልግሎት ሁሉም ህብረተሰብ እንዲያገኝ የትኛውም አካል ሁሉ መተባበር ያስፈልጋል። ግን እነዚህ የጤና ትምህርት እና ሌሎች ማህበራዊ ጉዳዮች የሰዎች የማይገሰሱ የሰብአዊ መብቶች ናቸው። በተባበሩት መንግስታት declaration ላይም በደንብ የተጠቀሱ ናቸው። ኢትዮጵያም እንደ ሀገር የፈረመቻቸው ናቸው። ስለዚህ በመጀመሪያ ደረጃ የጤና አገልግሎት ለመስጠት የሚያስችሉ ሁሉም ነገሮች መሟላት አለባቸው። የመጀመሪያው የጤና ግብዓት የሆኑ መድኃኒቶች፣ ሌሎች ህይወት አድን ግብዓቶች በተለይ ለአጣዳፊ ለህፃናትና ለእናቶች የሚሆኑ ምግብ ለህብረተሰቡ እንዲደርሱ የትኛውም አካል ትብብርና ድጋፍ ማድረግ ይጠበቅበታል። ጤና ድርጅቶች ሁልጊዜም ያለምንም ችግር፣ ያለምንም የጸጥታ ችግር ስራቸውን፣ መደበኛ ስራቸውን እንዲሰጡ ከፍተኛ የሆነ ትብብርና ድጋፍ ጥበቃ ሊደረጋላቸው ይገባል። እንደዚሁም ይህን ሁሉ የጤና አገልግሎት ሰዎች የማህበራዊ ስነልቦና፣ የስነ አእምሮ ችግርና ሌሎች ጭንቀቶችና ብዙ የጤና ጋር የተያያዙ ችግሮች እንዳይደርሱ የጤና ባለሙያዎች በቀዳሚነት ትልቁን ኃላፊነት የሚወጡ ናቸው።
እንደ አማራ ክልል የሰው ሰራሽ የህብረተሰብ ጤና አደጋዎች ችግሮች አሉ የሚሉት ዋና ዳይሬክተሩ እኒህን ችግሮች ለመወጣትም የመድኃኒት አቅርቦትና ሌሎች የህይወት አድን ንጥረ ነገሮች ስለሚያስፈልጉ የጤና አጋር ድርጅቶችና የሌሎችን አካላትም ድጋፍ ጠይቀዋል።
በአማራ ክልል special support የምንለው በተለየ ሁኔታ የ partners፣ በተለምዶ partners ወይም አጋር ድርጅቶች የምንላቸው ከተባበሩት መንግስታት ተወካዮች፣ መንግስታዊ ያልሆኑ ድርጅቶች እና ሁሉም አካላት የጤና አገልግሎቱ ተደራሽ እንዲሆን እና በተለይ ደግሞ ከህብረተሰብ ጤና አደጋዎች መከላከልና መቆጣጠር አንጻር ወይም ከ humanitarian response አንጻር ችግሮች ላይ ከፍተኛ የሆነ ድጋፍና ርብርብ ማድረግ ይጠበቅባቸዋል።
ሚዲያውም የህብረተሰብ ጤና አደጋዎች ጉዳት እንዳያደርሱ ትክክለኛውን መረጃ በማድረስ የበኩሉን ድርሻ እንዲወጣ ከአደራ ጭምር አሳስበዋል። አቶ በላይ በዛብህ።
ማህበራዊ ሚዲያውም በተለይ ደግሞ ለ mainstream ሚዲያው በባለሙያዎችም ጭምር እነዚህን የህብረተሰብ ጤና አደጋዎች ጉዳት እንዳያደርሱ ወይም ደግሞ የጉዳት መጠናቸውን በከፍተኛ ሁኔታ መቀነስ እንድንችል ከግንዛቤ ፈጠራ አንስቶ መረጃን፣ ትክክለኛ መረጃን ለህብረተሰቡ በማድረስ እና ድጋፉ እንዲጠናከር ለማድረግ የበኩላችሁን እንድትወጡ አደራ ማለት እፈልጋለሁ።